በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቆሞስ አባ እስጢፋኖስ የካቴድራላችን ዋና አስተዳዳሪ፣ የቤተ መቅደሱ አገልጋዮች፣ ካህናት፣ በዚህ በሕያው የእግዚአብሔር ቤት ከሩቅም ከቅርብም የተገኛችሁ የልዑል እግዚአብሔር ልጆች እንደምን አደራችሁ? እንደምን ሰነበታችሁ? ሞት በታወጀበት ዓለም ላይ ሕይወት የሆነውን ዘላለማዊ ቃሉን እንድንሰማ ምንም ለቤቱ የማንገባ መናኞች ብንሆንም ይቅርታውንና ቸርነቱን አብዝቶ ብሩህ ፊቱን እንድናይ ጥዑም ቃሉን እንድንሰማ ከትናንት ዛሬ ከቅድም አሁን ጠብቆ በቅድስናው ስፍራ ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። አምላክን ያየንባት መስታወታችን፣ ከፈጣሪ ጋር የምንነጋገርባት ቋንቋችን ወላዲተ አምላክ እመ አምላክ ስሟ የተመሰገነ ይሁን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የሐዋርያው የቅዱስ ጳውሎስ መልእክት ለኤፌሶን ሰዎች በምዕራፍ 5 ቁጥር 16 ላይ የምናገኘው ኃይለ ቃል ነው። ይህ ቃል ክርስቲያን በዘመን ላይ ያለውን ድርሻ የሚያሳይ ቃል ነው። ይህ ቃል ክርስቲያን በዘመን ላይ ያለውን ተጽዕኖ ፈጣሪነት፣ በዘመን ላይ ያለውን አደራ፣ በዘመን ላይ ያለውን ስልጣን የሚናገር ቃል ነው። ክርስቲያን በዘመን ስርዓት ላይ ባሪያ ሆኖ የሚኖር ሳይሆን በሚመጡት ዘመኖች ላይ በዓለም ውስጥ ተጽዕኖን በመፍጠር ጌታውን የሚያከብር እንደሆነ የሚናገር ቃል ነው። መንፈሳዊ ሰው ክፉ ቀኖችን ይዋጃል። መንፈሳዊ ሰው ክፉ ቀኖችን በመልካም ይቀይራል። በዘመን ውስጥ ስናይ፣ በመጽሐፍ ቅዱስ ስናነብም እግዚአብሔር የሚፈጥራቸው በየጊዜው ለሰው ልጆች የሚሰጣቸው ዕለቶች ሁልጊዜ አዳዲስ ናቸው። አዲስ የሆነው እግዚአብሔር በነቢዩ ኤርምያስ ሁልጊዜ ማለዳ ማለዳ እግዚአብሔር አዲስ ነው ይላል። አዲስ የሆነው እግዚአብሔር ለፍጥረቱ ለትውልዱ አዲስ ቀንን ይሰጣል። በእያንዳንዳችን ዕለት ተዕለት ሕይወታችን ውስጥ በየዕለቱ ደግሞ አዳዲስ ነገር ይከናወናል። በሚከናወኑት ነገሮች ውስጥ አንዳንድ ጊዜ በጎ ነገሮች ይከሰታል፣ መጥፎ ነገሮች ይመጣል። በዘመን ውስጥ በዓለማችን የሕይወት ቅብብሎሽ የኑሮ ሰንሰለት ውስጥ ስናልፍ መልካም ዘመን፣ ደግ ዘመን፣ ብሩህ ዘመን አለ፣ ክፉ ዘመን ደግሞ አለ። አንዳንድ ጊዜ ዘመኖችን እንደኛ ሐሳብና አስተያየቶች ስለምናነጻጽር ከዚህኛው ጊዜ ይሄኛው ይሻላል፣ ከዚህኛው ዘመን ይሄኛው ይበልጣል፣ ከዚህኛው ወቅት ይሄኛው ያይላል ብለን የየራሳችንን መላምት እንሰጣለን። የኑሮ ውድነት ከፍ ሲል፣ ሰላም ሲጠፋ፣ ሰው ወጥቶ በሰላም መግባት ብርቅ ሲሆን፣ ጦርነት በዓለም ላይ ሲሰማ፣ ደም እንደ ውሃ እንደ ጎርፍ ሲፈስ፣ ዋይታና ጩኸት ሲበረክት፣ በአዋቂያን መራኮት ሕፃናት ሬሳቸው በየቦታው ሲወድቅ ስናይ ያ ክፉ ዘመን እንደሆነ እናያለን። አንድ ማስተዋል ያለብን ክርስቲያኖች፣ እግዚአብሔር ክፉ ዘመንን አይፈጥርም።
ክፉ ዘመንንም አይሰራም። የኔና የናንተ ክፋት፣ የኔና የናንተ በኃጢአት ውስጥ መኖር፣ የእግዚአብሔርን ሐሳብ ችላ ብለን ከእግዚአብሔርም ቃል ርቀን እንደ ሐሳባችን ስንጓዝ የኃጢአታችን ውጤት ተጠራቅሞ ለራሳችን የምንመታበትን አለንጋ ያዘጋጃል። አሁን በዓለም ላይ የምናያቸው ነገሮች፣ የተከሰቱ ነገሮች ሁሉ እግዚአብሔር እንዳመጣ መቅሰፍት አድርገን ለምን ተውከን ብለን የምንጮህበት ብዙ ርዕሶች አሉ። እነዛ ግን ወደኋላ ስናያቸው ስንፈትሻቸው የኔና የእናንተ የኃጢአት ተጸንሰው ያደጉ የኃጢአት ልጆቻችን ናቸው። አሁን ድሮ የሚያስደነግጡን ነገሮች፣ የሚያስለቅሱን ነገሮች፣ ስናያቸው የሚያሸብሩን ነገሮች፣ አይተን ለሌላው ለማሳየት ወኔ የምናጣባቸውን ነገሮች አንድ ቆመን እያየን ለመቅረጽ የማንፈራ፣ ስናይ ምንም የማይመስለን፣ አይተንም የሚሰማን የማይሆንበት ደረጃዎች ላይ ደርሰናል። አይኖቻችን ማየትም ስለተለማመዱ ጆሮቻችንም መስማትን ስለጠገቡ አንዳንዴ መጀመሪያ ክፉን ነገር ስናይ የሚሰማን ስሜትና ያ ስሜት እየቆየ ያንን ነገር ስንለማመደው በሕይወታችን ውስጥ የመጀመሪያው ስሜትና እየተለማመድነው ሲመጣ ያለው ስሜት አንድ አይሆንም፣ አንድ አይሆንም። አሁን በማህበራዊ ሚዲያ በተለያዩ ቦታዎች በሀገራችን በዓለም ላይ የሰው ማንነት ከቁጥር ያላለፈ ሰው ቁጥር ሆኗል። አሁን ቁጥር አንድ ሰው እንዲሁ ሲሞት እንዲህ ወድቆ ሲገኝ ያ ጆሮቻችን መስማት ስለተለማመደ 80 ሰው ሞተ፣ 100 ሰው ሞተ ብንባል ከንፈር ከመምጠጥ ያለፈ ምጽዋት የማንሰጥበት ደረጃ ላይ ደርሰናል። በዚህ ነው ቅዱስ ጳውሎስ ዘመኑ ክፉ ነው የሚለው። ዘመኑን ዋጁ። ለምን? ቀኖች የሚመጡት ቀኖች ክፉ ቀኖች ነው የሚመጡት ነው። የእኛን ክፋት ተከትሎ ክፉ ቀን እየመጣ ነው። የኛ አለመመለስን ተከትሎ ክፉ ቀኖች እየበረቱ እየመጡ ነው። ስለዚህ ቀኖቹ ክፉዎች ስለሆኑ ዘመኑን ዋጁ ይላል። እግዚአብሔር የዘመናት ጌታ ነው። የምን ጌታ ነው እግዚአብሔር? የዘመናት። ከስጦታዎች ሁሉ በላይ እግዚአብሔር ለሰው ልጆች የሚሰጠው ዘመንን ነው። ዘመን ማለት ደግሞ እድሜ ማለት ነው። እድሜ አሁን እኛ ብዙ ጊዜ የተወለድንባቸውን ቀናቶች በተለየ ሁኔታዎች እናከብራለን። መወለድ በየቀኑ ነው። ክርስቲያኖች ወደዚህ ዓለም የመጣንባት ቀን የተለየ አትኩሮትና የተለየች ቀን ብለናት ልናስባት እንችላለን። ክርስቲያን ግን በየዕለቱ መወለድ መቻል አለበት። ዛሬ ስንነሳ ወደ ቤቱ እንድንመጣ ያደረገን አጥንቶቻችንና ጅማቶቻችን ሳይኮራመቱ ቀና ብለን ተነስተን እግሮቻችን እየታዘዙልን እጆቻችንም ሳይሰሉ ወደ እግዚአብሔር ቤት የመጣንበትን ጉልበት ይሄ ራሱ እንደ አዲስ መወለድ ነው። እግዚአብሔር ዘመንን ይሰጣል፣ ዘመንን ይጨምራል፣ ዘመንን ይሸልማል። ዘመን የእግዚአብሔር ስጦታ ነው። የሚዋደዱ ሰዎች ዕቃን ሊዋዋሱ ይችላሉ። አንዱ ለአንዱ የሚወደውን ዕቃ ሊሰጥ ይችላል። አንዱም ደግሞ የሚወደውን ዕቃ ሊበደር ይችላል። ሰው ምንም ቢወዳችሁ ሊሰጣችሁ የማይችለው ነገር ቢኖር እድሜን ነው፣ ዘመንን። ዘመን የእግዚአብሔር ስጦታ ብቻ ነው። ስለምትወዱት ልጃችሁ፣ ስለምትወዱት ወላጃችሁ፣ አጠገባችሁ ስላለው ፍቅሩ ስለሚያይልባችሁ ሰው በዓለም ላይ ልዩ የምትሉትን ነገር ልትሰጡት ትችላላችሁ።
ዘመንን ቆርሶ እድሜን ከራሱ ላይ ቀንሶ መስጠት ግን አይቻልም። ዘመን የማን ስጦታ ነው? የእግዚአብሔር ስጦታ ነው። እማንዋዋሰው፣ በእውቀታችንም የማናስቀጥለው፣ በገንዘባችንም የማንጨምረው ሀብት ከእግዚአብሔርና እግዚአብሔር ብቻ የምንቀበለው ዘመን ብቻ ነው፣ እድሜ። በዚህ ዘመን ውስጥ ደግሞ ብዙ ነገር ይከሰታል በዓለም ላይ። በተለይ በአዲስ ኪዳን ዘመን ትርጉሙ ብዙ ነው፣ ዋጋ ተከፍሎበታል። ዘመን ዓመተ ፍዳ፣ ዓመተ ኩነኔ፣ ከክርስቶስ ልደት በፊት ያለው የፍዳ ዓመት ነበር፣ የጨለማ ዘመን ነበር። የዓመተ ፍዳ የዓመተ ኩነኔ በዓመተ ምሕረት ተለውጧል። ከክርስቶስ ልደት በኋላ አሁን ስንቆጥር ምንድን ነው የምንለው? ዓመተ ምሕረት፣ የምህረት ዓመት ነው አሁን ያለነው። ከዛ በፊት ያለው ዓመት ግን ዓመተ ፍዳ፣ ዓመተ ኩነኔ፣ የጨለማ ዘመን፣ የባርነት ዘመን፣ የመረገጥ ዘመን ነበር። ስለዚህ ዘመን በብሉይ ኪዳን በአዲስ ኪዳን ትርጉሙ ይለያያል። በደሙ ዋጅቶን የራስን ንብረት ዋጋ ከፍሎ ራሱ ክርስቶስ የራሱ አድርጎናል። መዋጀት የሚለው ከዚህ በፊት ብዙ ጊዜ ተነጋግረናል። ሰው የራሱን የሆነውን ንብረት በአንድም በሌላ ምክንያት ከሱ ወጥቶ ያንን የራሱን ንብረት ዋጋ ከፍሎ ለራሱ ማድረግ ነው መዋጀት የሚለው ትርጉም። መሬታችሁን ለምሳሌ ቤታችሁን ባንክ ቢወስደው ያንን foreclosure የወጣውን ለጨረታ ለሐራጅ የወጣውን የቤታችሁን መልሳችሁ ገንዘብ ከፍላችሁ የራሳችሁን ለማድረግ ማለት ነው። ስለዚህ እግዚአብሔር እኛን ፈጥሮን ነበረ። አዳም በደለ፣ ኃጢአትን ሰራ። የገዛ ፍጥረቱን አዳም ለሱ ብሎ ወደ ምድር መጥቶ ዋጋ ከፍሎ በደሙ የራሱ አደረገው። መዋጀት ማለት ያ ነው። አሁን የተሰጠንን ዘመን ዋጁ ሲል ደግሞ ለዚህ ነው ቅዱስ ጳውሎስ ክፉውን ዘመን በደግ ዘመን ቀይሩት መልካም በመሆን፣ የተጣመመውን ዘመን የሚመስለውን ክፉውን ዘመን እናንተ በጎ አሳቢዎች በመሆን ቀይሩት ይላል። ለዚህ ነው ቅዱስ ጳውሎስ ቀኖቹ የሚመጡት ቀኖች ክፉዎች ናቸውና ዘመኑን ዋጁ። በአንድ ዓመት ጊዜ ውስጥ እንኳን ብዙ ለውጦችን እናያለንም እያየንም ነው። በሀገራችንም በዓለምም ላይ አንዳንድ ጊዜ ስቀን ሳቆቻችን ሳያበቁ የሐዘን ደመና የሚያጠላብን ብዙ ጊዜዎች፣ አጋጣሚዎች ይኖራሉ። ያገኘናቸውን ነገሮች በእጃችን አስተማማኝ ሁኔታ ላይ አሉ ብለን እልልታችን ሳንጨርስ እልልታችን በኡታ ይተካል። ዓለም እንዲህ ናት። መዋጀት ደግሞ የሚያስፈልገው የክርስቲያን እዚህ ላይ ነው። ክርስቲያን ዘመኑን ሊዋጅ ዘመኑን ሊቀይር ያስፈልጋል። አሁን ስናስብ እውነተኛ ያለንበት ዘመን በጎ ዘመን ነው ብላችሁ ታስባላችሁ? የሚያስደስት ዘመን ነው ብላችሁ ታስባላችሁ? ወላጆች ዛሬ በእውነት ራሱ ጌታ እንደተናገረው ያላጠቡ ጡቶች መሃን የሆኑ ሴቶች ብፁዓን ናቸው የሚባልበት ቀን ሩቅ አይደለም ብሎ እንደተናገረው እንደነዚህ አይነት እናቶች ብፁዓን ናቸው የሚባሉበት ጊዜ እየመጣ አይደለም እንዴ? ቀና ብለን የማንሄድበት የምናጎነብስበት አስቸጋሪ ዘመን ላይ እንደደረስን መጽሐፍ ቅዱሱን ገልጦ ጥቅስ መዞ ማስተማር አያስፈልግም። በየዕለቱ የምናየው ነገር ነው። ሰው በፖለቲካ ለመኖር ሰውን ለእርድ እያቀረበ፣ ሃይማኖትን ሽፋን አድርጎ ብዙ ነገርን እያደረገ፣ በመንፈሳዊው ዓለም ሌላ መልክ፣ በዓለማዊውም ዓለም ሌላ ጭንብል ተለብሶ ሰው በመካከል እየታረደ እየሞተ ደም እንደ ጎርፍ እየወረደ እኛም ደሙን እንደ ቦይ እየተሻገር ነው ምንም የማይመስለን ጊዜ ላይ ደርሰናል። ለዚህ ነው ቅዱስ ጳውሎስ የሚመጡት ቀኖች ክፉዎች ናቸው፣ ዘመኑን ዋጁ ይላል። ካልተመለስን፣ ወደ እግዚአብሔር ሐሳብ ካልመጣን፣ በልቦቻችን ይዘን የምንሄደውን ጥቃቅን ቅን ምኞቶች ካላራገፍን ይሄ ክፉ ዘመን እያየለ ይመጣል እንጂ አይወድቅም። አንዳንድ ጊዜ ምንም ይሁን ምን ከክፉ ሐሳብ ጋር መተባበር ይሄ ክርስትናም አይደለም መልካምም አይደለም። ሳይታወቀን የሰዎችን ሐሳብ በእኛ ሐሳብ ውስጥ እናስገባና የሰዎች ጊዜያዊ አጀንዳን እንቀበልና የምናያቸው ነገሮች የሰው ቁስል፣ የሰው ሕመም፣ የሰው እንባ፣ የሰው መጎዳት አይሰማንም። ለዚህ ነው ሰብአዊነት እየጠፋ ሲመጣ፣ መራራት እየጠፋ ሲመጣ፣ ርኅራሄ የሚባለው ነገር ከውስጣችን ሐሞቱ ፈሶ ጠፍቶ ጭካኔ ያለበት ዘመን ላይ መድረስ ቀኖቹ ምን አይነት እየከፉ እንደሆነ ማስተዋል ያለብን ነው ክርስቲያኖች። ከዚህ በፊትም እዚሁ አውደ ምሕረት ላይ ተናግሬዋለሁ። ሰውን ቀጥቅጠን ገለን ሰቅለን ቆራርጠን ጎትተን አቃጥለን የማንረካበት ሰይጣናዊ ደረጃ ከደረስን ከዚህ የከፋ ዘመን ምን አይነት ዘመን አለ ክርስቲያኖች? ቤተ ክርስቲያን ጸሎቷን አላቆረጠችም። እግዚኦታ ይባላል፣ ይጮሃል፣ ደረት ይደቃል፣ ማቅ ይለበሳል። እናቶቻችን እንደ መሃን ራሳቸውን ገለው ያሳደጓቸው ልጆቻቸው እንደ ተራ ወጥተው የሚቀሩበት ክፉ ዘመን ላይ ከደረስን ቀኖቹ በእውነትም ክፉዎች ናቸው ክርስቲያኖች። እግዚአብሔር የፈጠረው ክፉ ቀን ሳይሆን የክፋታችን ውጤት አይሎ እግር አውጥቶ ክንፍ አውጥቶ ዛሬ እኛን እየጠለፈ የጣለበት ደረጃ ላይ ደርሰናል። ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ ይላል ቅዱስ ጳውሎስ። ነቢዩ በዚህ በመዝሙር 33 ላይ እንዲህ የሚናገረው ቃል አለ። ቅዱስ ዳዊት በጎውን ዘመን ሕይወትን የሚፈቅድ ሰው ማን ነው? በጎውን ዘመን ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል ይላል፣ ከንፈሮችህ ሽንገላ እንዳይናገሩ ከክፉ ሽሽ፣ መልካምንም ማድረግ ይላል። ቅዱስ ጳውሎስ ዘመኑ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቅዱስ ዳዊት ደግሞ ሕይወትን የሚፈቅድ ሰው ማን ነው ይላል። በጎንስ ዘመን ለማየት የሚወድ ቅዱስ ጳውሎስ ቀኖቹ ክፉዎች ዘመኑንም ዋጁ ነው የሚለው። እነዚህ እንዳይመጡ በጎውን ዘመን ለማየት የሚወድ ማን ነው ብሎ ይጠይቃል። አሁን በጎ ዘመን ማየትን የማይወድ አለ እዚህ ውስጥ የማይወድ አለ? ቅን ዘመንን ማየት፣ ሰው በፍቅር የሚኖርበትን ዘመን ማየት፣ በመከባበር ሰው በልዩነት ውስጥ በመከባበር መኖር ይችላል። የአንተን ልዩነት እኔ አክብሬ የኔን ልዩነት አንተ ተቀብለ በሰውነታችን ልክ ግን እኩል ሆነን። አሁን እኮ የሰውነት ቁመና ነው የተንጋደደው። ሰውነት የሚባለው ክብር፣ ሰውነት የሚባለው ልዕልና፣ ሰውነት የሚባለው ማንነት ከተረገጠ በየትኛውም እሳቤ ብንኖር መከባበርን ልናመጣ አንችልም። እናንተ እንዲደረግላችሁ የምትፈልጉትን ለሌሎችም ምን ማድረግ ያስፈልጋል? ማድረግ ያስፈልጋል። እናንተ ጋር እንዲሆን የማትፈልጉትንም ነገር በሃይማኖትም ይሁን በፖለቲካም ይሁን በየትኛውም መንገድ ማድረግ ያስፈልጋል። ግን የሰው ልጅ ለራሱ የሚመቸው ሌላው ቢቆረቆረው ደንታ የማይሰጠው ይሄ የሰውነት ቁመና አይደለም፣ የሰውነት መልክ አይደለም። ሰው እኔ ብቻ ይድላኝ ብሎ ሌላውን ከገፋ፣ ሌላው ምንም ካልመሰለው፣ የዛ ሰው ቤት ብርድ እዚህ ካልበረደው፣ የዛ ሰው ቤት ሐዘን እዚህ ካላስነባው፣ የዛ ሰው ቤት ኡኡታ እዚህ ካልቀሰቀሰው የሰውነታችን ቁመና ፈርሷል፣ ተንጋዷል ማለት ነው። ሕይወትን የሚፈቅድ በጎ ዘመንን ለማየት የሚወድ ሰው ሁልጊዜ በሰውነት ልክ ላይ መቆም መቻል አለበት። እግዚአብሔር መልካሙን የሰውነት ስብዕና ያድለን። በእውነት ሰውነት ነው የጠፋብን። አሁን መልካም ሰውነት፣ ቅን ሰውነት፣ ሰውነት ስል ውጫዊውን አካል አይደለም ክርስቲያኖች፣ አስተሳሰባችንን፣ የተሸራረፈውን አስተሳሰባችንን፣ ጉንድሽ የሆነውን አስተሳሰባችንን፣ እየተበረዘብን የመጣውን አስተሳሰባችንን ነው ሰውነትም ብለው። ቅዱስ ዳዊት ለዚህ ነው በጎን ዘመን ለማየት ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ ማን ነው ብሎ ይጠይቃል። ማን ነው በጎን ዘመን ለማየት የሚወደው? ማን ነው? ከካህናቱ ወገን ነው? ከምዕመናኑ? በጎን ዘመን ለማየት የሚወደው ከመምህሩ ነው? ከደቀ መዝሙሩ? ከየትኛው ነው? እውነት በጎን ዘመን ማየት የአንድ አካል፣ የአንድ ሰው፣ የአንድ group ብቻ ጥያቄና መሻት ነው ወይስ የሰው ልጅ ነው? ቅዱስ ዳዊት ለዚህ ነው በጎን ዘመን ለማየት የሚወድ ማን ነው ብሎ ይጠይቃል። በጎን ዘመን ለማየት የሚፈልግም ሰው ይልና አራት ነገሮችን ይዘረዝራል። ዛሬ በእኔና በእናንተ ውስጥ እየጠፉብን ያለው ነገር የመጀመሪያው ምን ይላል ቅዱስ ዳዊት? አንደበትህን ከክፉ ከልክል ይላል። እስቲ ይህችን ቃል በሉልኝ። አንደበትህን ከክፉ ከልክል። ይሄ የመጀመሪያው ነው። እንግዲህ በጎን ዘመን ለማየት የመጀመሪያው ምንድን ነው? አቤት፣ አንደበትን ከክፉ መከልከል። መጽሐፍ ቅዱስ አንደበትን ሲያብራራው እሳት ይለዋል። እሳት በዚህ በያዕቆብ ምዕራፍ 3 ቁጥር 2 ላይ አንደበት እሳት ነው ይላል። ያቃጥላል እሳት አይደለ? አንደበትም ይሰብራል፣ አንደበትም የሰውን ልብ ያቃጥላል፣ ስብዕናን ያለሽቃል። አንደበት መልካም አንደበት ካልሆነ አሁን ሰው ቢመታ፣ ሰው ቢሰበር፣ ሰው አደጋ ቢደርስበት የሰውነቱ አጥንቶች እንኳን ባይሰሩ ለአገልግሎት ባይውሉ እንኳን ቴክኖሎጂ ብዙ ነገር ያደርጋል። ዛሬ በሕክምናው ዓለም ውስጥ በየትኛውም የቴክኖሎጂ መሳሪያ ታግዞ የሰውን ስብራት በአንደበት የተሰበረን ልብ ሊጠግን የሚችል ቴክኖሎጂ ግን የለም። ልብ ቢታመም በልብ ይተካል። ልብ ከተሰበረ ግን ልብ ቢለወጥለት እንኳን ያን የተሰበረው ልብ መጠገን አይቻልም። አንደበት እሳት ነው። እሳት። ይሄ አንደበታችን ልናቀናበት፣ ልንሰብርበት፣ ልናቆምበት፣ ልናጠፋበት፣ ልንሰጥበት፣ ልንነሳበት የምንችለው ነው። ለዚህ ነው ነብዩ ሕይወትን የሚፈቅድ በጎን ዘመን ለማየት የሚወድ ሰው አንደበቱን ከምን ይከልክል አለ? ከምን ይከልክል? ከክፉ ነገር ይከልክል። ከክፉ ነገር። አሁን እኮ የዘመኑ የምናያቸው ክፋት ውጤቶች የአንደበት ውጤቶች ናቸው። በየትምህርት ቤቱ በተንጋደደ ዕውቀት ያደገ ትውልድ፣ በተጣመመ የታሪክ ሂደት ውስጥ የመጣ ትውልድ፣ በአንደበት ወደ ጆሮ ተገብቶ ክፉ ልብ ውስጥ የተቀሰረ ማንነት ዛሬ ውጤቱን እያየ ነው። አንዳንድ ጊዜ የቀደሙ አባቶቻችንን ለመተቸት እንኳን እነሱ በደረሱበት ልዕልና ከፍ ብሎ መታየት ያስፈልጋል። አንዳንዴ አንድን ሰው ለመተቸት ስንነሳ ቢቻል ከዛ ሰው የበለጠ ስብዕና ቢኖረን መልካም ነው። ባለፈ ነገር ላይ ግን ተነስተን የምንፎክር ከሆነ፣ ባልነበርንበት ዘመን ላይ ከሳሾች ከሆንን፣ መቃብር ላይ ምንፎክር፣ ሬሳ ላይ ምንጮህ ከሆነ እውነት አንደበታችን እንደ ቀልድ የተናገርናቸው ነገሮች መልክ አውጥተው እግርና እጅ አውጥተው ዛሬ እርስ በርስ እያባሉን ይገኛሉ። ለዚህ እኮ ነው ቅዱስ ዳዊት ለአንደበቴ ምን አኑር አለ? ምን አኑር አለ? ምን አኑር አለ? ጠባቂን አኑር አለ ለአንደበቴ። ለቤተ መንግስቴ አላለም፣ ለስልጣኔም አላለም፣ ለወንበሬም አላለም፣ ለክብሬም አላለም። ለአንደበቴ ጠባቂን አኑር አለ። እግዚአብሔር መልካም አንደበትን ያድለን። በእውነት ተነጋግረን የምንግባባ ያድርገን። አሁን እኮ ባቢሎን ቋንቋ ሆነ። አንድ አማርኛ፣ አንድ ኦሮምኛ፣ አንድ ትግርኛ፣ አንድ አይነት ቋንቋ እየተናገረ አንግባባም። ባቢሎን እንደዛ ነበር የነበሩት። አንድ አምልኮ ቦታ ላይ ተሰብስበን ስለ አንድ ዓላማ ለመነጋገር አንግባባም።
በመንፈሳዊውም ዓለም በዓለማዊውም ሕይወት አንድ ጉዳይ ላይ ልዩነት መኖር መልካም ነው። አለመግባባትና ያንን ባለመግባባት ግን በክፉ አንደበት መጨረስ መልካም አይደለም። ይሄ ትውልዱ ዛሬ በዚህ ዝቅጠት ውስጥ ነው ያለው። የኛ ውጤት ልጆቻችን ላይ እያየነው ነው። ይሄንንም ክፉ መርዝ እንኳን እያየን አንደበቶቻችንን አንገራው። አንደበት እሳት ነው። ዘመን እንዲህ እየሆነ ያለው፣ ቤተክርስቲያን በእሳት እየተቃጠለች ያለችው፣ ትውልድ እየነደደ ያለው የአንደበት ውጤት ነው፣ ሌላ አይደለም። እግዚአብሔር ክፉን አንደበት እንዲቆጣጠርልን መልካሙን ልብ እንዲሰጠን ሁልጊዜ ክርስቲያን መጸለይ አለበት። በዚህ በመጽሐፈ ኢዮብ በጣም የሚገርመኝ አንድ ቃል አለ። ኢዮብ ከተጎዳ በኋላ፣ ያ ሁሉ መከራ ከደረሰበት በኋላ ጓደኞቹ ሊያጽናኑት መጡ። እንግዲህ ያ ከበርቴው ኢዮብ በአንድ ቀን 10 ልጆቹን ቀብሮ ቁጭ ብሏል። ያ ሁሉ ያለው ኢዮብ በበሽታ ተመትቶ ሰው የማይጠጋው ሆኖ እጆቹ የሰውነቱን አካል ለማከክ እንኳን እንዳይችል ትሎች በላ ሰውነቱ ላይ እየተርመሰመሱ በዛ ሁሉ መከራ ውስጥ ትናንትና መንገድ የሚለቀቅለት ኢዮብ መንገድ ዳር ቁጭ ብሏል። መጡ ጓደኞቹ ሊያጽናኑት። መልካም ጓደኛ አይጥፋ። ከሱ ጋር አብረው አዘኑ፣ አለቀሱና ከሰነበቱ በኋላ አብረው ጨዋታ ጀመሩ። እንዲህ ይሉት ጀመር ይላል። ይሄ ሁሉ መከራ የደረሰብህ እንዴ ያ የምታመልከው እግዚአብሔር ስለ አንተም ልጆቼ እንኳን ቢበድሉ ብሎ ይላል ኢዮብ አስቀድሞ ስለ ልጆቹ መስዋዕት ሰዋ ነበር። ይህን ያክል ከእግዚአብሔር ጋር ቅርብ ነበር ኢዮብ። እንዲህ የምታደርግለት እግዚአብሔር ይህን ሁሉ መከራ እንዴት አመጣብህ? ምን ብትበድለው ነው እያሉ በቁስሉ ላይ ጥዝጣዜ የሚጨምሩበት ነበር። በጣም የሚገርም አንድ ቃል ይናገራል። በዚህ በመጽሐፈ ኢዮብ ምዕራፍ 6 ቁጥር 25 ላይ የቅንነት ቃል እንዴት ኃይለኛ ነው፣ የእናንተ ሙግት ግን ምን ይገስጻል? ተስፋ የሌለው ሰው ንግግር እንደ ንፋስ ነውና ቃሌን ትገስጹ ዘንድ ታስባላችሁ። ነፍሴን የምትነዘንዟት፣ ስጋዬን አላለም፣ ምኔን ነው ያለው? ነፍሴን። ከቃልስ የምታደቁኝ እስከ መቼ ነው? ይኸው ስትሰድቡኝ 10 ጊዜ ነው አለ። ደጋግመው ይናገሩት ነበር። ነፍሴን አለ የምታደቁት። አንደበት ምን ያደርጋል ማለት ነው? ያደቃል፣ ይሰብራል። በጎ የማይናገር አንደበት ነፍስን ነው የሚያደቀው። እስከ አሁን ደጋግማችሁ ነፍሴን የምትነዘንዟት የምታደቁኝ ይሳል። ክርስቲያኖች አንዳንዴ ማጽናናታችን ራሱ ስብራት ይሆናል። አይዞ ስንል እንኳን ለሌላው ሰዎች አይዞ የምንልበት ሐሳብ ከልብ መሆን መቻል አለበት። አለበለዛ በሌላው በወደቀው በተጎዳው ሰው ውስጥ ሌላ ቁስልን እየፈጠርን ነው። ስናጽናና፣ ከሰዎች ጎን ስንቆም፣ ከመቸገራቸው ጋር ስንቆም ሁልጊዜ እኛ እነሱን መስለን መሆን አለበት። ቅዱስ ዮሐንስ አፈወርቅ ለዚህ ነው የተቸገረን ሰው ስትመጸውት ይላል ፊቱን አይተ ስትሰጠው ፊቱን አትየው፣ ከስጦታው ይልቅ የእሱን መሳቀቅ አትይ ይላል። ስትሰጥ ያ ሰው ትናንት የሚሰጥ ሰው ይሆናል። ኑሮ አምጥቶበት ተቀባይ ሆኖ ይሆናል። ስትሰጠው ያን ሰው ስትረዳው እፊቱን አትይ፣ ከስጦታው ይልቅ የእሱን መሳቀቅ የእሱን ማዘን መሸማቀቅ እንዳትመለከት ይላል። ሁልጊዜ ክርስቲያን በጎ ነገርን እንኳን ሲያጽናና ሲረዳ ሁልጊዜ በቅንነት መሆን መቻል አለበት። በጎውን ዘመን ለማየት ቅዱስ ጳውሎስ ቅዱስ ዳዊት እንደተናገረው አንደበትን ከክፉ መከልከል ነው። ሁለተኛው ከንፈሮችህ ሽንገላን እንዳይናገሩ አለ። ደግሞ ከንፈሮችህ ምን እንዳይናገሩ? ከንፈሮችህ ምን እንዳይናገሩ? ሽንገላ። ሽንገላ ምን መሰላችሁ? እውነቱን እውነት ሐሰቱን ሐሰት አለ ማለት። ይሄ ሁሉ ቦታ የሚያስመስል ማስመሰል ባህሪ፣ እውነትን አለመናገር፣ ቀጥተኛ አለመሆን። ያ ሰው ሊጠላችሁ ይችላል፣ እውነትን ግን ሁሌ ተናገሩ። ዛሬ ጆሮቻችን እውነትን መስማት አንፈልግም። እኛ ሁልጊዜ ትክክል እንድንባል ወይም ደግሞ ባጠፋነው ጥፋት ላይም በተሳሳትነውም ስህተት ላይም ሲነገረን አንወድም። ስለዚህ በርታ በርታ እንድንባል ነው። በእኔ አገልግሎት እንከን ካያችሁ ከንፈር ከመምጠጥ ባለፈ በልጅነትና በአባትነት በእናትነት መንፈስ መንገር መቻል አለባችሁ። እኔ ዘላለም መንፈሳዊ ነኝ እንጂ መንፈስ አይደለሁም። እንደ ሰው ልስት ልሳሳት እችላለሁ። እኔን ሌላ ቦታ ወስዳችሁ እርድ ከምታደርጉኝ ከምታሙኝ፣ እኔን መታችሁ በዚህ የምታደርገው አገልግሎት፣ በዚህ ያለ ሕይወት፣ በዚህ ያለ መንገድ ብታሻሽለው ብትለውጠው ብላችሁ ትመክሩኝ፣ እኔንም አዳናችሁ እናንተም ከመጥፋት ትውልድን ታደጋችሁ ማለት ነው። አሁን ሰውን ወደ ላይ ወደ ላይ ሲወጣ እየረገጠ እየጨፈለቀ ሲወጣ ዝም እንልና ላይ ወጥቶ ሲቆናጠጠን ወይም ደግሞ ሲወድቅ አውቅ ነበር እንደሚወድቅ እንላለን። መውደቁን ለምን ትጠብቃለህ? እንዳይወድቅ ጠብቀው እንጂ መጀመሪያ። ከወደቀ በኋላ ለምን ትፎክራለህ? መጀመሪያ ነው እውነተኛ ሰው ሽንገላን አለመናገር፣ ቅንና ቀጥተኛ መሆን ያስፈልጋል። ዛሬ ሁላችንም እውነቱን ለመቀበል ይከብደናል። እውነትን የምንገፋ፣ እውነት በእኛ ዘንድ ቦታ የማይኖራት፣ የሌሎች እውነት እኛ ጋር የሚኮስስብን፣ የእኛ እውነት ብቻ ሌሎች እንዲቀበሉልን ከፈለግን ይሄ መልካም አይደለም። በጎ ዘመን ለማየት ክርስቲያኖች ሽንገላን አለመናገር። አሁን በመንፈሳዊውም ቦታ በዓለማዊውም ቦታ መሸነጋገል አለ። መከባበሩን ሳይለቅ በአባትና በልጅ መንፈስ በግልጽነት እውነትን መነጋገር ኃጢአት አይደለም፣ ኃጢአት አይደለም። በመከባበር በመልካም ስብዕና በተገነባ ማንነት በግልጽነት መነጋገር ጥሩ ነው። ግን ከፊት ሌላ ከኋላ ሌላ ከሆንን ግን ይህ መልካም አይደለም። ሁልጊዜ ሽንገላን አለመናገር፣ ሕይወትን ለማየት የሚፈልግ በጎ ዘመንን ለማየት የሚወድ ሰው ሽንገላን አትናገር ይላል። ይቀጥልና ቅዱስ ዳዊት ከንፈሮች ሽንገላን እንዳይናገሩ ካለ በኋላ ከክፉ ሽሽ መልካምንም አድርግ ይላል። ከምን ሽሽ? ከምን ሽሽ አለ? ከክፉ። ከክፉ ሸሽተህ ደግሞ ምን አድርጋል? ከክፉ ሸሽተህ ክፉ ሁን አለ አለ። አዎ፣ አንዳንዴ ትንሿን ክፋትን ተውና ትልቁ ክፋት ላይ የምንገኝ ሰዎች አለን። ከጥቂት ሰዎች ጋር ክፋት ጋር አንተባበርም ብለን ከትልቁ አራጆች ጋር የምንገናኝ ሰዎች ደግሞ አለን። ከክፉ መሸሽ መልካም ቦታ ለመገኘት ነው። ከክፉ መራቅ በመልካም ስብዕና ለመቆም ነው። ሰው ክፉን ነገር ከሸሸ ሸሽቶ ሸሽቶ መሄድ ያለበት ወደ መልካምነት ወደብ ጋር ነው። በሕይወታችን ውስጥ የምንሸሻቸው ነገሮች አሉ። ቆመን የምንጋፈጣቸው ደግሞ ነገሮች አሉ። አንዳንድ ጊዜ ክፉ ነገሮች ወደኛ ሲመጣ መሸሽ መልካም ነው። አንዳንድ ጊዜ ሰው ዝም ብሎ ከመሬት ተነስቶ ሊያጠቃን ሊመጣ ይችላል። ወይም ተናዶ ወይም ክፉ ሐሳብ ይዞት ሊናገረን ይችላል። በመልካም ተረድቶ እንዳልሰሙ ማለፍ መልካም ነው። መሸሽ፣ ጠብን መሸሽ። ግን አንዳንድ ጊዜ ደግሞ ቆመን የምንጋፈጠው ደግሞ እውነት አለ ማንሸሸው። ሕፃኑንና እናቱን ይዘህ ምንድን ነው የተባለው? ዮሴፍ ምንድን ነው? ሽሽ። አንድም የሄሮድስ ሰይፍ ከባድ ነበርና፣ ሁለትም የኔና የእናንተን ስደት ሊባርክ እሱ መሰደድ ነበረበትና ከአንዱ ከተማ ወደ አንዱ ከተማ ሸሽቷል። የማንሸሻቸው ደግሞ አለን። እንደ ዮሴፍ ቆመን የምንጋፈጠው። የጲጥፋራ ሚስት ከኔ ጋር ተኛ ባለችው ጊዜ ዮሴፍ ሸሽቷል። እንዲያውም ለኃጢአት ስለነበረ እምቢ ብሏል። እሷ በታገለችውም ጊዜ ግን ስለ እውነት ቆሟል። ይህንንም አላደርግም ብሎ ወደኛ ሲመጡ በስብናችን፣ በማህተባችን፣ በክርስትናችን፣ በሃይማኖታችን መደራደር የለብንም። ክርስቲያኖች በቤተ ክርስቲያናችን መደራደር የለብንም። በዚህ ህንፃ ቤተ ክርስቲያን መደራደር የለብንም። በመንፈሳዊነት መደራደር የለብንም። ከመንፈሳዊነት ቀጥሎ ነው ሁሉም የሚመጣው። አብሮ መብላቱ፣ መጠጣቱ፣ ማህበረሰባዊ ግንኙነቱ መጀመሪያ የሚቀድመው መንፈሳዊ ቁመና ነው። ይህንን ሊያፈርስ የሚመጣ ካለ መሸሽ አይደለም፣ ቆመን ልንጋፈጥ ያስፈልጋል። ዛሬ ተዋህዶ ብዙ በሮች እየበዙባት ብዙ ጦረኞች እየተነሱባት ነው። የሚያሳዝነው ከቤተ ክርስቲያኒቷ የተማሩ እንጀራን የበሉ ቤተ ክርስቲያኒቷ ወግ ማዕረግ ያሳየቻቸው ያስመረቀቻቸው በከፍተኛ ቦታ የሾመቻቸው ዛሬ ቤተ ክርስቲያኒቷ ላይ ክፉ ነገራቸውን እየዘሩባት ነው። ስለዚህ እንዲህ እንዲህ አይነቱን መሸሽ አይደለም፣ ቆመን ስለ ቤተ ክርስቲያናችን፣ ስለ ማህተባችን፣ ስለ እምነታችን ልንጋፈጥ ያስፈልጋል። ከክፉ መሸሽ፣ ክፉን ሸሽተን ደግሞ ምን አድርግ ነው ያለው? መልካም ማድረግ። መልካም ማድረግ። አንዳንድ አሁን መልካምነት የአደባባይ ውበት ብቻ ሆኗል። ምንድነው? ሰው እንዲያይን የምናደርገው መልካምነት እየበዛ ነው። እንዲያውም መልካምነት እዩኝ እዩኝ አያስብልም። መልካምነት ንገሩልኝ አይልም። ምክንያቱም መልካም ላደረገልን እግዚአብሔር፣ በስውር ለከፈለን እግዚአብሔር ለሌላውም መልካም ስናደርግ በስውር ነው ማድረግ ያለብን። ነጋሪት አስደልቀን እልል አስብለን አስጮኸን እንዲያደረግኩት ካልን ይህ መልካምነት አይደለም፣ ተሪዮ ይባላል፣ ታይታ ይባላል። አንዳንድ ጊዜ ሞቅ ባለው ቦታ ላይ አገልግሎትን ለማገልገል የሚፈልጉ ሰዎች ይኖራሉ። ማንም በሌለበት ቦታ ላይ ደግሞ በአገልግሎቱ ለመሳተፍ ደግሞ ወገቤን የሚሉ ሰዎች ይኖራሉ። መልካምነት ጊዜን አይመርጥም፣ ቦታን አይመርጥም፣ ሰዓትን አይመርጥም፣ ሁኔታን አይመርጥም። አንዳንዴ መልካም የምንሆነው ነጠላ ብቻ ስንለብስ፣ ቀሚሱን ስናጠልቅ፣ ወደ እግዚአብሔር ቤት ብቻ ስንመጣ ወይ ሰንበት ላይ የምንሆናለን። ከሰኞ እስከ ዓርብ ሌላ ህይወት፣ እሱ አይደለም። መልካምነት ደቂቃም ሰኮንድም የለውም። ሁልጊዜ መልካም መሆን ያስፈልጋል። ለዚህ ነው ሁልጊዜ መልካም በሆንን ቁጥር የመልካሞች መልካም እግዚአብሔር በእኔና በእናንተ ህይወት ውስጥ ድንቅ ነገር ያደርጋል። ቅዱስ ዳዊት ክፉን ዘመን ለማራቅ፣ ክፉን ዘመን ለማጥፋት፣ በጎውን ዘመን ለማየት የተናገረው በጎውን ሁሉ ለመቀበል ክፉን ሽሽ መልካምን አድርግ ይላል። ይጨርስና መጨረሻው ሰላምን ምሻ ተከተላትም ይላል። ስንት ነገር ተናገርኩ ማለት ነው። የመጀመሪያው አንደበትህን ከክፉ ከልክል፣ አትናገሩበት እኮ አላልኩም። አንደበትህን ከክፉ ከልክል። የመጀመሪያው በጎውን ዘመን ለማየት እስቲ ይህችን ቃል ብለው አንደበትህን ከክፉ ከልክል። ሁለተኛው ደግሞ ከንፈሮችህ ምን አይናገሩ? ሽንገላን አይናገሩ። ሶስተኛው ከክፉ ሽሽ መልካምን አድርግ። አራተኛው ሰላምንም እሻ ተከተላትም ይላል። ሰላምን እሻ መሻት፣ አሁን መፈለግና መሻት ይለያያል። መፈለግና መሻት ይለያያል። መፈለግ ድካም ይተካዋል። አንድ የጠፋባችሁን ዕቃ ስትፈልጉ ፈልጋችሁ ፈልጋችሁ ስታጡት መተው። መሻት ግን ያንን ነገር እስኪያገኝ ድረስ ጥሙን ሳያረካ የፈለገውን ነገር በእጁ ሳይዝ የማይቆም ነው መሻት። አንዳንድ ጊዜ ሰዎች ክፉ የሆኑባቸው ነገ መልካም ይሆናሉ ብለው የሚጠብቁ ሰዎች አሉ። እግዚአብሔርም እኮ እንዲህ ነው እኛን የሚታገሰው። በዛሬው ቁመናችን እኮ አይደለም የሚያየው። አሁን በዛሬው ስብዕናችን አይደለም እኮ እግዚአብሔር የሚለካል። ነገ በሚለወጠው ልጅ ብሎ የሙሴ ኮልታፋነት ቢታይ በልጅነቱ የፈርዖን ቤተ መንግስትን አያንኳኳም ነበር። የዛሬው ጎልዳፋው ሙሴ የነገው ግን ፈርዖንን ከመንበሩ የሚያስነሳው ነበር። ሙሴን እግዚአብሔር ያየው የነበረው በዛሬ ኮልታፋነቱ ሳይሆን ነገ ቤተ መንግስት በሚገባው ስብዕናው ነበር። አሁን ማንንም ቢሆን እንዳንንቅ፣ ዛሬ ባሉበት ስብዕና አይተን እንዳናዋርድ፣ ነገ እኛ ካለንበት ቀድሞ የሚገኙ ይሆናሉና በሕይወታችን ውስጥ ሁልጊዜ መሻት የሚባለው የምንፈልገውን ነገር እስክናገኝ አለመቆም ነው። ስለ ቤተ ክርስቲያናችን ሰላም መሻት አለብን። ስለ ሀገራችን የሚገባንን ዋጋ ከፍለን መሻት አለብን። ሰላምን በንግግር በሲምፖዚየም እንዲህም በስብከትም ብቻ የማይመጣም በመኖርም ነው። እኔም በመስበክ ብቻ አይደለም፣ ይሄንን የሰላም ነጋሪ መሆን መቻል አለብኝ። ከእያንዳንዱ ጋር በፍቅር በሰላም መኖር አለብኝ። ስለ ሰላም እየተናገሩ ሁከትን ከፈጠሩ፣ ስለ ሰላም እየተማርን እኛ ሁከተኞች ከሆንን ይሄ ከንግግር ያለፈ የማይሆን ሕይወት ነው ማለት ነው። መሻት ግን ያ ነገር እስኪሞላ እስኪሳካ ማድረግ ያለብንን ዋጋ ሁሉ መክፈል አለብን። ሰላምንም እሻ ነው የሚለው። ካገኘህ በኋላ ደግሞ ምን በላት አለ? ምን በላት? ተከተላት። ሰላም የምንከተለው ነገር ነው። ሰላም ተከተለኝ አይደለም የምንለው፣ ወይም ሰላም እንድትከተል ሰላምን ነው መከተል ያለብን። የሰላም ጨረር ወደ እግዚአብሔር ነው የሚወስደው። ቢቻላችሁ ከሁሉም ጋር በሰላም ኑሩ ክርስቲያኖች። በመጎሻሸም በመገለማመጥ በመገፋፋት አይደለም። ቢቻላችሁ ከሁሉም ጋር በፍቅር ኑሩ፣ በሰላም ኑሩ። ክፉ ያደረጉብንን እንኳን ቢሆን በሰላም ልንኖር ያስፈልጋል። የኛ ሰላም እንደ ለሌላው የሚጋባ ጨረር ነው። አንዳንድ ጊዜ የተከፋን ሰው እንኳን አንድ ቦታ ላይ የተከፋን ሰው እንኳን መልካም ፊትን ስናሳየው መከፋቱን እንዲረሳ ይሆናል። አይደለም እንዴ? መልካም ፊት ከምታቀርቡለት እንጀራ በፊት ከሚበላው ምግብ በፊት እኮ የሰው ልጅ ምግቡ የሰው ፊት ነው። የሰው ፊት ነው። አሁን እናንተ ቤት መጥቼ ና ብላችሁ ጋብዛችሁ ፊታችሁን ከስክሳችሁ ብላ ብትሉኝ ይበላል? ይበላል? ይሄዳል? እሱ አይሆንም። ግን ከፊት ፊቱ ምን ይባላል? ፊቱ ነው። ፊታችን ነው እንጀራ መጀመሪያ፣ ፊታችን ነው የሚጠጣው፣ ፊታችን ነው መጀመሪያ ወደ ማዕዱ የሚወስደው ጠቋሚው ፊታችን ነው። በየትኛውም በአገልግሎት መስክ ስናገለግል በእግዚአብሔር ቤትም በየትኛውም ቦታ ፊታችሁ ብሩህ መሆን አለበት። በልቦናችን ውስጥ የምናልፍበት መሰበር ሐዘን እንኳን ቢሆን አሁን እናንተ ካልነገራችሁ እንዲህ ሆኜ ነው ካላላችሁ ትናንትና የምትሰጡኝን ፊት ክስክስ አድርጋችሁ ብትቀበሉ ምን ብዬ ነው የማስበው? አንዳንድ ሰው ዘላለም እንዲህ ሆኖ ሊሆን ይችላል ብሎ በበጎ ሊተረጉመው ይችላል። በዛ መረዳት ውስጥ ላልደረሰ ሰው ግን አይምሮ ሌላ እንዲያስብ ነው የሚሆነው። ስለዚህ ብዙ ጊዜ ፊታችን ብሩህ መሆን መቻል አለበት። ሰላምን የምንሻ፣ ሰላምን የምንሰጥ፣ ሰላምንም የምንከተል። እንግዲህ ክርስቲያኖች ቅዱስ ጳውሎስ እንደተናገረው ቀኖቹ ክፉዎች ናቸው አለ። ስለዚህ ዘመኑን ዋጁ አለ። ዘመኑን ለመዋጀት ደግሞ ቅዱስ ዳዊት አንደበትህን ከክፉ ከልክል፣ ከንፈሮችህ ሽንገላን እንዳይናገሩ፣ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላት። የእግዚአብሔር ዓይኖች ይላል ወደ ጻድቃን ጆሮቹም ወደ ጩኸታቸው ነውና። ይህንን ሁሉ ያደረጉ በእግዚአብሔር ሐሳብ የሚሄዱ ሁሉ የእግዚአብሔር ዓይኖች ጆሮቹም ወደ እነማን ነው ይላል? በዚህ መንገድ ለሚሄዱት ጻድቃኖች። ጽድቅ መልካምን በማድረግ ለሌሎች ቅን በመሆን የምንቀበለው ዋጋ ነው ጽድቅ። አሁን እግዚአብሔር እንዲሰማን ጆሮቹን ወደኛ እንዲያደርግ እዚህ በቅዳሴ ላይ ጆሮችን ወደ ልመናችን አድርግ ይላል። ጆሮችን የአንተን ጆሮ ወደ ማን? ወደኛ ልመና። አሁን ስለምንጮኸው፣ ስለተጨነቁት፣ በየቦታው ስለሚያለቅሱት፣ ስለሚፈሰው እንባ፣ ስለሚጮኸው ጩኸት ጆሮዎቹን ወደኛ ያድርግልን። በእውነት ስለ ብዙዎች ወላጆች አሁን ካሁን አሁን ልጄ መጣች ልጄ መጣ ብለው ስለሚጨነቁት፣ ልጆቻቸውን ሸኝተው ልጄ ተመርቆ ዲግሪን ይዞ ጋውን ለብሶ ይመጣልኛል ብለው ሬሳን ስለተቀበሉት፣ መጽናናትን ስላጡት ወላጆች፣ ስለ እነዚህ ወላጆች ልመና ጆሮዎቹን ወደ እነሱ ያድርግ እግዚአብሔር። በእውነት ጆሮዎቹን ወደ እኛ እንዲያደርግ፣ የእኛን ልመና እንዲቀበል፣ የበቃ ጽድቅ ሳይሆን በሱ ቸርነትና ምሕረት የእኛን ኃጢአት ሳይሆን ምሕረቱን በብልጥግና አድርጎ ጆሮቹን ወደኛ ያድርግልን። በጎ ዘመንን እንድናይ፣ ቅን እንድንሆን፣ ስለ ቤተ ክርስቲያናችን መልካም ራዕይ እንዲኖረን፣ ስለ ዓለም አብረውን ካሉት ጋር ከሁሉም ጋር በፍቅርና በቅንነት እንድንኖር እግዚአብሔር ይርዳን። ክርስቲያኖች በጎውን ዘመን ለማየት አሁን ነውና ሁላችንም ልቦናችንን አንጽተን ልቦናችንን አስተካክለን ወደ እግዚአብሔር መቅረብ ያለብን። እግዚአብሔር አምላክ ልቦናችንን ወደ እሱ ሐሳብ እንዲመጣ በሱ ቃልም እንድንታነጽ ያድርገን። ይህንን ቃል አብረን እንልና ትምህርቴን እጨርሳለሁ። እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድ። አንደበትህን ከክፉ ከልክል፣ ከንፈሮችህ ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም እሻ ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ናቸውና። እግዚአብሔር አምላክ በጎን ዘመን እንድናይ ክፉን አርቆ ይህንን የእንባ ዘመን፣ የዋይታ ዘመን፣ የጩኸት ዘመን ቀይሮ እግዚአብሔርን የምናመሰግንበት፣ ትውልዱ ከመተራረድ ወደ መተቃቀፍ፣ ከመገፋፋት አብሮ ወደ መኖር እንዲያመጣልን የእሱ መልካም ፈቃድ ይሁን። አምነው ነበሩ ካዱ፣ ቀርበው ነበሩ ራቁ ከመባል ይሰውረን። ይቆየን።